ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። የሐምሌ 21 የሰዓቱን አበይትና ሰበር ዜናዎች ዳግም በሁለተኛ የዜና ወጃችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በባህር ዳር መኮድ ካምፕ የአገዛዙ ጦር እርስ በራሱ መታኮሱ ተሰማ። ባህር ዳር መኮድ ካምፕ ቀውጢ ሆኗል። እዚሁ ጎጃም ላይም በርካታ የአገዛዙ ጦር ያለቀበት ከባድ ውጊያም ተደርጓል። ዝርዝር መረጃ ይዘናል፣ እናስደምጣችኋለን። እንዲሁም የጎጃም ፋኖ ከፍተኛ አመራር በስልክም እናገናኛችኋለን። በሌላ በኩል በወሎም ውጊያው ቀጥሏል። ከ40 በላይ የአገዛዙ ጦር የተደመሰሰበት፣ የአገዛዙ አየር ወለድ ኮማንዶ ቀልጦ የቀረበት ውጊያ እንዲሁም ጀነራል ዘውዱ ሰጣርጌ ጦሩ የከሰመበት ውጊያ ተደርጓል። በዝርዝር እንመለከተዋለን። ሌሊቱን አዲስ አበባ በሁለት ረድፍ የገባውን ጦር ጠዋት መዘገባችን ይታወሳል። አሁን ቪዲዮ ደርሶናል። በቪዲዮ እናስመለክታችኋለን። እንዲሁም የባልደራሱ ፖለቲከኛ ስንታየው ቸኮል አዲስ አበባ ከባድ ሰደድ እሳት እየመጣ ነው፣ ህዝቡ ይዘጋጅ ብሏል። ዝርዝር ይዘንበታል። ትግራይ ስለሄዱት ሁለተኛ ዙር ሽማግሌዎች፣ ስለተረሸኑት የሸኔ የሰላም ተመላሾች፣ ስለ ጀኔራል መሐመድ ሚስጥራዊ ሀብትም በመረጃ ሰዓታችን የምታደምጡት መረጃም ይዘናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ከመቀሌ ወዳገኘሁት ዘገባ አልፋለሁ። ከ12ቱም ክልሎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ተጽዕኖ ፈጣሪ ግለሰቦች፣ አጠቃላይ ከ50 በላይ የሀገር ግለሰቦች ለሌላ ዙር ጦርነት ይቁም ልመና መቀሌ ገብተዋል። የአገር ሽማግሌዎች ልዑክ መቀሌ የገባው ህወሓት በክልሉ መጠነ ሰፊ አፈሳ እያካሄደና ዛሬም ጭምር በተለያዩ አካባቢዎች አፈሳውን በመቃወም ህዝባዊ የተቃውሞ ሰልፍ እየተደረገ ባለበት በዚህ ሰዓት ነው። ለሁለተኛ ዙር መቀሌ የገቡት የሀገር ሽማግሌዎች የህወሓት አመራሮችን ሲለምኑ ታይተዋል። የሀገር ሽማግሌዎቹ ከዚህ ቀደም በነበረው የትግራይ ጦርነት እነ ጀነራል ታደሰ ወረደን ከሀ እስከ ፐ ያሉ ስድቦችን እንዳልተሳደቡም ዛሬ ደግሞ መቀሌ ድረስ ሄደው ታደሰ ወረደን የኢትዮጵያ ጀግና፣ የኢትዮጵያ የቁርጥ ቀን ልጅ ነው ሲሉም እየተደመጡ ነው። ኢትዮጵያ ውስጥ ትላንት የተናገሩትን ዛሬ ላይ ዋጥ አድርገው የዛን ተቃራኒ ማውራት የተለመደ ተግባርም ሆኗል።
ጠቅላላው የዓለም ላይ ያለው የኢትዮጵያ ልጆች፣ በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣ ነው። ወጣት መሪዎች፣ ምክትል ፕሬዝዳንቱ፣ ሌሎችም እዚህ የቆማችሁት የሚዲያ ሰራተኞች ሁላችሁም ለኢትዮጵያ ሰላም፣ ለትግራይ ሰላም፣ ለአፍሪካ ሰላም እንድትሰሩልን በኢትዮጵያ ሽማግሌዎች ስምና በኢትዮጵያ ሃይማኖት መሪዎች ስም፣ በሁሉም ኢትዮጵያ ሕዝቦች ስም ለእናንተ አደራውን ልናስረክበው።
ይህ በእንዲህ እንዳለ በሀገራዊ ምክክር ከተሳተፉ አመራሮች ውስጥ የትጥቅ ትግል ለመጀመር ወደ ኤርትራ የገቡ አሉ ተባለ። በሀገራዊ ምክክር ከተሳተፉ አመራሮች ውስጥ በአፋር ክልል የካቢኔ አባላት፣ የክልል ምክር ቤት አባላትና የጸጥታ አካላት ጭምር ወደ ኤርትራ ገብተው ትጥቅ ትግል መጀመራቸውን አሃዱ አሰምተዋል። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ከሰሞኑ በኢትዮጵያ ሀገራዊ ምክክር ሂደት ዙሪያ የመጀመሪያውን ዙር ክትትል ሪፖርቱን ባቀረበበት ወቅት ነው። በሀገራዊ ምክክር ሲሳተፉ ከነበሩ አመራሮች ውስጥ አሁን ላይ ብልጽግናን በትጥቅ ትግል ለመፋለም ወደ ጫካ ያመሩ በርካቶች ናቸውም ተብለዋል። በአማራና ትግራይ ክልሎች ከዚህ ቀደም በግጭት ምክንያት አጀንዳ ማሰባሰብ ያልተቻለበት ሁኔታ መፈጠሩን የገለጸም ሲሆን አሁን ደግሞ በአፋር ክልል በምክክር ሂደቱ የነበሩ ሰዎች ጭምር ወደ ጫካ እየኮበለሉ ነው ሲል ሪፖርቱ ገልጿል። ይህ በእንዲህ እንዳለ ጠዋት በነበረው የዜና ወጃችን የአብይ አህመድ ሰራዊት በአዲስ አበባ ትላንት በሁለት ረድፍ ወደ አዲስ አበባ ሰንጥቆ ሲገባ እንደነበረ መዘገባችን ይታወሳል። ሌሊቱን ሲገቡ የነበሩት የአብይ አህመድ ወታደሮች ቪዲዮ ደርሶናል። እንደምትመለከቱት የአብይ አህመድ ሰራዊት ሌሊቱን ወደ አዲስ አበባ በሁለት ረድፍ እየገባም ታይቷል። ተናግረናል፣ ብዙ ብለናል። አዲስ አበባን ከበው ለማጥቃት ያልታሰበ አደጋ ለመጋበዝ ከተሜው ከፊቱ መጥፎ ቀን እንደመጣ ሚዲያችን በመረጃና ማስረጃም በተደጋጋሚ ስትናገር ቆይታለች። ይህ ወደ ከተማዋ የአብይ ጋቸና ሲርና ኮረነገኛ አባ ቶርቤም በሰልፍ የገባው የሞት አዋጅ ሊያውጅ እንደሆነ የባልደራሱ ፖለቲከኛ ስንታየው ቸኮልም አስረድተዋል። የባልደራሱ ፖለቲከኛ ስንታየው ቸኮል አክሎም በየአካባቢው ተደራጁ፣ በየአካባቢው በተደራጀ መልኩ ተከታተል፣ ተደራጁ፣ ንቁ፣ ተሳታፊ ሆኖ አዲስ አበባ ሰደድ እሳት እየመጣ ነው፣ ተዘጋጅታችሁ ጠብቁ ሲል የባልደራሱ ፖለቲከኛ ስንታየው ቸኮል ተናግረዋል። ይህ በእንዲህ እንዳለ የተራ ወታደሩ ጉስቁልናና ኢንቨስተር ጀነራሎች በፎቶ በክብ የተመለከቱት ቤቶች በኢህአዴግ ዘመን የሌተናል ጀነራል ፍስሐ ማንጁስ ታማኝ አገልጋይ የነበረውና በአሁኑ ወቅት ደግሞ የብልጽግና ሰራዊት ምስራቅ እዝ አዛዥ የሆነው ጀነራል መሐመድ ተሰማ ቤቶች ናቸው። እነዚህ ቤቶች ባህር ዳር ከተማ ወደ ኤርፖርቱ በሚወስደው አዲስ በተመሰረተው ህዳሴ ሰፈር አዲሱን አስፋልት ይዘው ይገኛሉ። በሌላ በኩል ደግሞ በቀስት የምትመለከቱት ባለ አምስት ወለል ህንፃ ደግሞ የምዕራብ እዝ ባልደረባ የሆነችው የኮሎኔል ሰብለ ሲሆን በዚሁ ሰፈር ብቻ ሶስተኛ ቤቷ ነው። ይህንን እያነሳን ያለነው አንደኛም ሁሉም መረጃው እንዲኖረው አልሰማሁም እንዳይል፣ ሁለተኛ ደግሞ የምስኪን ድሃ ልጆች በ3000 ብር ደሞዝ ወታደር ሆነው አይተኬ ህይወታቸውን በዓላማ ቢስ ጉዞም ሲገብሩ፣ እነዚህ ወታደራዊ አመራሮች ግን ወደ ከፍተኛ ባለሀብትነት እየተምዘገዘጉም እንዳሉ እንዲታወቅ ነው። በነገራችን ላይ መሐመድ ተሰማ በዚህ በፊት ሳይሳቀቅ ደንበኛ ኩሊም አገልጋይ ነበር። ለሌተናል ጀነራል ፍስሐ ማንጆስ ስብሰባ ላይ ውሃ የሚቀዳም ሻይ የሚያቀርብ አገልጋይ ነበር። ግነት የለበትም። በአሁኑ ወቅት ደግሞ የብልጽግናን ካምፑን ለመመሳሰል ከእስልምና ወደ ክርስትና ሃይማኖቱን መቀየሩም ተሰምቷል። ቢገርመን ነው እንጂ ለምን ጉርጥ ቢያመልክ እርሱ ምን አገባን፣ አምሳያው ነው ሲል መረጃውን ያደረሰን የመረጃ ምንጭ ገልጾልናል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ጎንደር ላይ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር ባህር ግንብ ላይ ከፍተኛ ድል ተቀዳጅተዋል። ትላንት 6 ሰዓት ጀምሮ አዳር በነበረው ውጊያም የብልጽግና ኃይል ከፍተኛ ኪሳራም ደርሶበታል። ከባህር ዳር ጎንደር ኃይል ጭኖ ይንቀሳቀስ የነበረ ኃይል መሀል ላይ በመቁረጥ ከበባ በመፈጸም በከፍተኛ ሁኔታ የፋኖ ኃይሎች መትተውታል። የተወሰኑት ጨለማን ተገን አድርገው ሲያመልጡ ከፍተኛ ቁጥር ያለው የብልጽግና ኃይል ተሸኝቷል። ዝርዝሩን ይዘን የምንመለስ ይሆናል። ዘመቻ ሰማዕታት በጎንደር ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ ጎጃም ላይም የድል ዜና ተሰምቷል። በረኸኛው ጅብላ ሙተራ ብርጌድ የአፋጎ ቀኝ ጌታ ወፍቴ ንጉስ ስድስተኛ ክፍለ ጦር በረኸኛው ጅብላ ሙተራ ብርጌድ ዛሬም በብልጽግና ኃይል ላይ ድል ቀንቶታል። በደፈጣም ሆነ ፊት ለፊት ፎክረው በመግጠም የብልጽግናን ቅስም ሰባሪ የሆኑት የበረኸኛው ጅብላ ሙተራ ብርጌድ የፋኖ ኃይሎች በዛሬው ዕለት በ21 11ኛ ወር 2017 ዓ.ም ረፋድ 4 ሰዓት ተኩል ፈንድቃ ቀበሌ ገጠር ፋና ትምህርት ቤት አካባቢ በፈጸሙት የደፈጣ ጥቃት በአገዛዙ ወራሪ ሰራዊት ላይ ከፍተኛ ኪሳራን አድርሰዋል። በውጊያው ከፍተኛ የስነ ልቦና ስብራት ከመፈጸማቸውም በላይ ስምንት የአገዛዙ ሰራዊት የተደመሰሰ ሲሆን በርካታ ቁስለኛ መነሳቱን የአይን እማኞች አረጋግጠውልናል። በዚህ መሰረት የብልጽግና ኃይል እርስ በራሱም መጠራጠርና ከፍተኛ እርስ በርስ ግጭት ውስጥ መግባቱም ተነግሯል። ይህ በእንዲህ እንዳለ እዚሁ ጎጃም ላይ ስንቆይ በዛሬው ዕለት በባህር ዳር መኮድ የመከላከያ ካምፕ የእርስ በርስ ተኩስ መደረጉ ተሰምቷል። በመኮድ ካምፕ ፍጥጫው ማየሉ ሲነገር በካምፕ ውስጥ ያሉ የመከላከያ የሚሊሻና አድማ በትን ጦር በከፍተኛ ሁኔታ ጥርጣሬ ውስጥ መግባታቸውም ተነግሯል። ከካምፑ አቅራቢያ ያሉ የመረጃ ምንጮች እንደተናገሩት በአካባቢው ከፍተኛ የተኩስ ድምፅ እንደሰሙና የአገዛዙ ጦር እርስ በራሱ በዚህ መኮድ ካምፕ ሲታኮስ ይህ የመጀመሪያው እንዳልሆነም ተናግረዋል። በተለይ ሚሊሻና አድማ ብተና በአገዛዙ የጦር መሪዎች በገዛ ሀገራቸው እንደ ተላላኪና እንደ አሻንጉሊት መቆጠር ባመማቸው ጊዜ ቃታ እየሳቡም እንዳስቸገሩም የመከላከያ አመራሮች ባለፈው ሳምንት መናገራቸውም አይዘነጋም። ይህ በእንዲህ እንዳለ ወደ ወሎ ስናልፍ በአምባሰል ወረዳ በተደረገ ውጊያም ከ40 በላይ አገዛዙ ወታደሮች ተገደሉ። ይህ በእንዲህ እንዳለ በአምባሰል ወረዳ በተደረገ ውጊያ ከ40 በላይ የአገዛዙ ወታደሮች ተገደሉ። በምስራቅ አማራ ቀጠና አምባሰል ወረዳ ማርዬ፣ መጨፌም፣ ኪንትሪና ጎልፍ በተባሉ ቀጠናዎች ትላንት ሐምሌ 22 2017 ዓ.ም ከንጋት ጀምሮ እስከ አመሻሹ በተደረገ ውጊያ ከ40 በላይ የአገዛዝ ወታደሮች ሲገደሉ በርካቶች መቁሰላቸውን አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ስር የልጅ ኢያሱ ኮር ህዝብ ግንኙነት መምሪያም አሳውቋል። በውጊያው ከብልጽግና በኩል መነሻቸውን ከኮምቦልቻ ከደሴ ከተማ ያደረጉ የ801ኛ ኮር የመከላከያ ሰራዊት አባላት በአየር ወለድ ኮማንዶ የ107ኛ ክፍለ ጦር ኮማንዶዎችና የደቡብ ወሎ ዞን ሚሊሻ አድማ ብተና አባላት በጋራ በመሆን በዙ 23ና ሞርተር እንዲሁም በሌሎች ከባባድ የጦር መሳሪያዎች ታግዘው የተሰለፉ ሲሆን፣ በፋኖ በኩል ደግሞ በአፋብኃ ምስራቅ አማራ ቀጠና ልጅ ኢያሱ ኮር ስር ከሚገኙ ከሶስቱ ክፍለ ጦሮች የተውጣጡ ሻለቃዎች ተሰልፈው የብልጽግናን አከርካሪ የሰበረ ጥቃት መፈጸማቸውም ታውቋል። በዚህ ውጊያ በማርዬም፣ በኬንትሪ፣ በጨፌና በጎልቮ በተደረገ ጥቃት ለደረሰባቸው ጥቃት የአገዛዝ ወታደሮች እገዛ ለማድረግ አንድ ዙ 23፣ ሁለት ድሽቃና ሞርታር የታጠቀ መነሻውን ከውጫሌ ከተማ ያደረገ ተጨማሪ ኃይል ወደ አውደ ግንባሩ እየገባ እንዳለ በተፈጸመበት ደፈጣ ጥቃትም ከባድ ኪሳራን አስተናግዶ ሙሉ በሙሉ መበተኑን ሚዲያችን ከኮሩ ያገኘው መረጃም ያመላክታል። በዚህ ውጊያ በሰሜን ምስራቅ እዝ ስር በብርጋዴር ጀነራል ዘውዶ ሰጣርግ የሚመራው የ801ኛ ኮር በአየር ወለድ ኮማንዶ የ107ኛ ክፍለ ጦር እንዲሁም ከሚሊሻና ከአድማ ብተና በድምሩ ከ40 በላይ ወታደሮች ሲገደሉ ቁጥራቸው በውል ያልታወቀ በርካቶች ደግሞ መቁሰላቸውን ነው ኮሩ ለሚዲያችን በሰጠው መግለጫም ያስታወቀው። ይህ በእንዲህ እንዳለ የሰላም ስምምነት ተቀብለው ትጥቃቸውን ያወረዱ የጃልሰኝ ሰራዊት አባላትን መንግስት በቡድን እየረሸነ መሆኑ ተነገረ። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና በጃልሰኝ የሚመራው የኦሮሞ ነጻነት ሰራዊት ክንፍ የሰላም ስምምነት ከተፈራረሙ በኋላ ስምምነቱን ተከትሎ ትጥቃቸውን ያስረከቡ በርካታ የሰራዊቱ አባላት በመንግስት እየተገደሉ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን ገልጸዋል። በህዳር 2017 ዓ.ም መጨረሻ ከኦሮሚያ ክልል ጋር የተደረገውን የሰላም ስምምነት ተቀብለው ትጥቃቸውን ለመንግስት ያስረከቡ በርካታ የጃልሰኝ ሰራዊት አመራሮች አባላት በቅድሚያ በኦሮሚያ ክልል በሚገኙ እስር ቤቶች እንዲወሰዱ ከተደረገ በኋላ በተለያዩ ጊዜያቶች በቡድን በቡድን እየተመረጡ በሌሊት እንደተረሸኑ የመረጃ ምንጮቻችን አክለው ገልጸዋል። ጃልሰኝ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ከተፈራረመ በኋላ በቡድን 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 የተረሸኑት ታጣቂዎች በትጥቅ ትግል ወቅት የዞንና የወረዳ ባለስልጣናትን ገድለዋል በሚል የተጠረጠሩ መሆናቸውን ለሚዲያችን የደረሰው መረጃም ያሳያል። የተረሸኑት የጃልሰኝ ሰራዊት አመራሮችና አባላት ትጥቃቸውን ካወረዱ በኋላ በቅድሚያም በኦሮሚያ ክልል አምቦና ሰንቀሌ በሚገኙ እስር ቤቶች ታስረው እንዲቆዩ የተደረገ ሲሆን፣ መንግስት እንዲገደሉ ውሳኔ ካሳለፈ በኋላ ከእስር ቤቶች እየተወሰዱ በሌሊት መረሸናቸውን መረጃዎቹን ያደረሱን ምንጮች ለሚዲያችን አስረድተዋል። ከተረሸኑት የሰራዊቱ አመራሮችና አባላት በተጨማሪም በዞንና ወረዳ ባለስልጣናት ላይ ግድያ ፈጽመዋል የተባሉ ሌሎች የቀድሞ ታጣቂዎች ደግሞ በሟች ባለስልጣናት ቤተሰቦች ክስ እንዲመሰረትባቸው የተደረገ ሲሆን፣ ፍርድ ቤት ከ13 እስከ 24 ዓመታት እስር እንዲፈረድባቸው መወሰኑን ለሚዲያችን የደረሰው መረጃም ያመላክታል። በሌላ በኩል ከመንግስት ጋር የተደረገውን የሰላም ስምምነት ተከትሎ ወደ ማህበረሰቡ እንዲቀላቀሉ የተደረጉ ሌሎች የሰራዊቱ አመራርና አባላት መኖራቸው የተገለጸ ሲሆን፣ ለእያንዳንዳቸው በስንቄ ባንክ አካውንት 90 ሺህ ብር መልሶ ማቋቋሚያም እንዲሰጣቸው ከተደረገ በኋላ አካውንታቸውን መልሰው እንዳያንቀሳቅሱ መደረጉን የመረጃ ምንጮች ለሚዲያችን አስረድተዋል። የመልሶ ማቋቋሚያ ገንዘብ ተሰጥቷቸው አካውንታቸው የታገደባቸው የቀድሞ ሰራዊት አባላት ገንዘቡን ጃልሰኝ እንዲያስለቅቅላቸው ቢጠይቁም ጃልሰኝ ምንም አይነት ምላሽ መስጠት ባለመቻሉ ይመራ የነበረው ሰራዊት አባላት በቀድሞ አለቃቸው ክህደት ተፈጽሞብናል እያሉ እንደሚገኙም ተነግረዋል። ከቡድናዊ ርሸና፣ ከረዥም ዓመታት የእስር ፍርድና በመልሶ መቋቋም ማህበረሰቡን እንዲቀላቀሉ ከተደረጉት የተረፉና በመንግስት እምነት የተጣለባቸው ቀሪ የጃልሰኝ ሰራዊት አባላት ደግሞ ወደ ኦሮሚያ ክልል የጸጥታ መዋቅር እንዲገቡ መደረጉን መረጃውን ለሚዲያችን ያደረሱ ምንጮች አክለው ገልጸዋል። ጃልሰኝ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ከተፈራረመ በኋላ በጃልመሮ የሚመራው ሰራዊት ዘመቻ ጽናት የሚል ወታደራዊ ዘመቻም አውጆም ከኦሮሚያ ክልልና የፌዴራል የጸጥታ ኃይሎች ጋር በመላው ኦሮሚያ ጦርነት እያደረገ መሆኑም የሚታወቅ ነው። ይህ በእንዲህ እንዳለ የጎጃም ፋኖ የህዝብ ግንኙነት ኃላፊም አርበኛም እስቲ በላለሙ እንደተለመደው ከሚዲያችን ጋር ቆይታ አድርጓል። ቆይታውን ያደረግነው በትላንትናው ዕለት በእሁድ ዕለት ነበረ። ቆይታው በአንዳንድ ምክንያቶች ምክንያት እሁድ ዕለት አልቀረበም። ስለዚህ አሁን እንድታደምጡት እየጋበዝኩኝ ከቆይታ በኋላ እንገናኛለን።
አመሰግናለሁ መልካም። በዚህ ሳምንት እንግዲህ ብዙ አውደ ውጊያዎችን አድርገናል። እንደው ከዚህ አስቀድሜ የምልሽ የአርበኛ አበበ ፈንታው አባት በአሰቃቂ ሁኔታ ከቤተ ክርስቲያን ውጣ ተብሎ በአሳዛኝ ሁኔታ በሕዝብ ፊት ተደብድቦ ተገሏል እና በጥይት ተደብድቦ ነው ተገሎ የተገኘው በዛሬው ዕለት። እና ወንድማችን አበበ ፈንታው ይሄንን አስቀድሞ አውቆ እንግዲህ ሊያጠፋን የመጣ ሰራዊት ነው እና እንታገለው በሚል ብዙ ጊዜ ለሕዝባችን ሲያስረዳ የኖረ ወንድማችን ነው። ትልቅ መጽናናትን እንመኛለን። እኛ ወንድማችንን እግዚአብሔር ያጽናንላለን። አገዛዙ ሰራዊት ግን ይሄ አረመኔ ሰራዊት ፋኖ ቤተሰብ ናችሁ በማለት ቀይ ሽብር በሚመስል መልኩ ነጻ እርምጃ እየወሰደ ይገኛል። በተለያዩ ቀጠናዎች ላይ እንደዚህ አይነት የፋኖ ቤተሰቦችን ቤተሰብ ናችሁ፣ እህት ናችሁ፣ ወንድም ናችሁ፣ አባት ናችሁ በማለት በየቦታው እያሰረ፣ እያንገላታ፣ እየደበደበ ይገኛል። ከዚህ በፊትም ፍኖተ ሰላም አካባቢ የታጋይ ቤተሰብን ገለው ያውቃሉ። በጎጃም ምድር በተለያዩ ቀጠናዎች ማሰርና እንግልት እየተደረገ ነው የሚገኘው። የኔንም አባት ጨምሮ በቅርብ ቀን ታስሮ እንደነበር የሚታወቅ ነው። ዛሬም በአምበር አካባቢ የፋኖ ቤተሰብ ደብድበው አቁስለው ሕክምና ላይ የሚገኙ ቤተሰብ ናችሁ፣ መረጃ ትሰጣላችሁ ተብለው ይገኛሉ እና ቀጥታ አሁን እንግዲህ ይሄ አረመኔ ሰራዊት የገባው ወደ ሽብር የገባው፣ ይሄ ደግሞ ህዝባችንን ይጨርሳል፣ እልቂት ነው የሚፈጥረው። ደርግም እንግዲህ መጨረሻው አካባቢ ላይ ሁለት ወሳኝ ነገሮችን ነበር ሲያደርግ የነበረው። ህዝብን አስገድዶ ከገበያ ላይ፣ ከትምህርት ቤት ላይ፣ ከስራ ቦታ ላይ ወደ ስልጠና መላክ፣ ወደ ውትድርና መላክ አንደኛው ነበር። ሁለተኛውም እንደምታውቂው የቀይ ሽብርን በመፍጠር በአጻፈው ደግሞ እንደገና ነጭ ሽብር በማድረግ በርካታ አማራዎችን የጨፈጨፈበትን፣ በተለይ ምሁሩን የአማራ ክፍል የተጨፈጨፈበት እንደሆነ የምናስታውስ ነው። አሁንም ይሄ አረመኔ ሰራዊት በአብይ አህመድ የሚመራው ባገኘው አጋጣሚ ሁሉ እየጨፈጨፈ ነው ያለው፣ እያስገደደ ወደ ውትድርና ካምፕ እየላከ ነው ያለው። ነገር ግን ያው የገቡት የነዚህ የሚኒሻ አካላት ወይም የአድማ ብተና አካላት ወይም የመከላከያ አካላት መሳሪያቸውን እየያዙ ያው በቀን በቀን ወደኛ እየገቡ እንደሆነ ይታወቃል። እና already ይሄም አንዱ አካል ማሳያ ነው። ሌላውም እንግዲህ በአደባባይ እንደምታውቂው ደብረ ማርቆስ ላይ እኔ በቅርብ ርቀት የምገኘው ማውቀው ነው የምነግርሽ። በቅርብ ርቀት ደብረ ማርቆስ ላይ፣ ደንበጫ ላይ፣ ባህር ዳር ላይ ብዙ ወጣቶችን አደባባይ ላይ ስላገኛቸው ብቻ ሻይ ሲጠጡ ረሽኗል። የደብረ ማርቆስ ሕዝብም በአደባባይ ሆ ብሎ ወጥቶ ተቃውሟል፣ ልቅሶውን አሳይቷል። ስለዚህ ነፃ እርምጃ መውሰድ ጀምሯል። ሽብር ውስጥ ነው ያለው። አሁን እንግዲህ ስያሜውን ቀይ ሽብር አንበለው እንጂ በዚህ ልክ ነው ያለውና እንዲያው በዚህ አጋጣሚ ወንድሞቻችን፣ የወሎ ወንድሞቻችን እግዚአብሔር ያጽናችሁ፣ መጽናናቱን ይስጥህ። አቤ ወንድማችን መጽናናቱን ይስጥህ ለማለት እወዳለሁ። መልካም።
በጣም አመሰግናለሁ። እጅግ በጣም ያሳዝናል። መጽናናቱን እንዲሰጠው እንመኛለን። ጥንካሬውንም ደግሞ በዚሁ እንዲቀጥል ብዙ ነገሮችን አሳልፏል። አሁንም ይህን በጥንካሬ እንደሚያልፈው እናውቃለን። እንደውም መልእክትም አስተላልፏል። አመሰግናለሁ ለሰጠኸው መልእክት፣ ማጽናኛ መልእክት። ወደ መረጃዎቹ እንመለስ። የሰሞኑ የአማራ ፋኖ በጎጃም እንቅስቃሴዎች ምን ይመስላሉ? ፋኖ ስቲቨን።
መልካም፣ እንግዲህ በዚህ ሳምንት በርካታ ቦታዎች ላይ ውጊያዎች ተደርገው ቀጥለዋል። እንግዲህ አርበኛ ዘመነ ካሴም የጥሪ አድርጓል። ሁለት ጥሪዎችን አስተላልፏል። አንድ ደግሞ ንቅናቄ፣ አዲስ ንቅናቄ፣ የወጣቶች ንቅናቄ፣ የአርበኞች ንቅናቄ ይፋ አድርጓል። እንግዲህ ድርጅታችን በዚህ መሰረት እንግዲህ ውጊያዎች ከተደረጉበት ቦታ በዚህ ሰሞን የጁቤ አካባቢ የሐዲስ ዓለማየሁ ክፍለ ጦር የአብራጅት ብርጌድ የጁቤ ኮርክ የሚባል ቦታ ላይ በሶስት ግንባሮች በኩል በመግባት ትልቅ የሆነ ጀብድን ፈጽሟል። የግል ታጣቂዎች ጭምር በመግባት ሆ ብለው በመግባት ጠላትን አይቀጡ ቅጣት ቀጠውታል። እንግዲህ በውጊያው በርካታ ምሽጎች የተሰበሩበት፣ የእጅ ቦምብ ጭምር ተጠቅመው ውጊያ የተደረገበት፣ ትልቅ መስዋዕትነት ተከፍሎ ከተማዋን ጭምር ለሰዓታት መቆጣጠር የተቻለበት ሰዓት ጊዜ ነበር። ሚኒሻዎችን ጭምር መበተንና ወደ የአቅጣጫው እንዲሄዱ በማድረግ የቀረው በተለይ ጊዮርጊስ ቤተክርስቲያን በአቅራቢያው ወዳለ እዛ ቤተክርስቲያን ገብቶ ራሱ እንግዲህ ይሄም ከዚህ በመቀጠል ጎጃም አገው ምድር ሶስተኛ ክፍለ ጦር ውጊያ አድርጓል። በተለይ አያሌው የቢትወደድ አያሌው መኮንን ብርጌድ አንበሽን መገንጠያ ረጅሙ ብሳና ነገ መሆኑ ይታወቃል። ደፈጣዎችን እያደረገ ውጊያዎች እየተደረጉ በዚህ የጓጉሳ ብርጌድ ባዘና ከተማ ላይ ውጊያዎችን ሲያካሄድ ነበረ። በዚህም የጠላትን ኃይል መምታት የአማራ ፋኖ በጉልበት ያለው ጠላት እየተረበሸ ይገኛል። በተመሳሳይ ከዱርቤቴ በመነሳት ወደ ሐሙስ ሁለት ሰራዊት ቆቀር መድኃኔዓለም የሚባል በርካቶች በትላንትናው ዕለት ተደምስሰዋል።
በብልጽግና ቤት ያሉ የብልጽግና አመራሮች ጥሪ ተደርጎላቸዋል በአርበኛ ዘመነ ካሴ። እነሱም ወደ እኛ ለመቀላቀል እያናገሩ ነው የሚገኙት። ከውስጥ ሁነን እንስራ ወይ ወይስ እናንተ ጋር መጠን ብንሰራ ነው የምናተርፈው በማለት እኛን እያናገሩ ይገኛሉ። ሁሉም ካምፑም ላይ ይሄ ካቢኔው ላይም ትልቅ መነቃነቅ ፈጥሯል። ወደኛ ለመቀላቀልም በጣም ዝግጅት ላይ ነው ያሉት። ይህንንም እንግዲህ በተለያዩ የፋኖ አመራሮች ላይ እየደወሉ በሚያውቁት በቅርቡ በብርጌዱ፣ በሻለቃው፣ በከፍተኛ አመራሮች ላይ ጭምር በመደወል ምን ይሻላል፣ ምን እናግዝ፣ እንዴት እንሁን እያሉ እየጠየቁ ነው ያለ። ይህንን የምናስተናግድበትን platform እኛ አዘጋጅተን ጨርሰናል። በተያያዘ ዜና ግን በዛሬው ዕለትም በርካታ ውጊያዎች ተደርገዋል። በተለይ ስምንተኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ የሚባል ቀበሌ ላይ የተጠና የደፈጣ ጥቃትን ፈጽሟል። በዚህም ወይራ አንደኛ ደረጃ ትምህርት ቤት ላይ በቦምብ ጭምር በታገዘ ውጊያ ከአንድ ጋንታ በላይ የሚሆኑ የአረመኔው ሰራዊት አባላትን መደምሰስ ተችሏል። ብዙ ቁስለኞችን ጭምር ማንሳት ተችሏል። ከደብረ ወርቅና ከቢቸና ጠላት አንቀሳቅሶ ዙ 23ን እና ሌሎች ከባድ መሳሪያዎችን ጭኖ ለመምጣትና ለመመከት ቢሞክርም የዘጠነኛ ሳሙኤል አወቀ ክፍለ ጦር ጭምር በደፈጣ በመያዝ ጠላትን በልኩ እንዲያናግሩት ሆነዋል። በዚህም ጠላትን ሰብአዊና ቁሳዊ ኪሳራ እንዲያገኘው ማድረግ ተችሏል ማለት ነው። በተመሳሳይ የደፈጣ ውጊያዎችንም ስምንተኛ ዘጠነኛ ሳሙኤል አወቀ ክፍለ ጦር አድርጓል። ልዩ ስሙ ጭዬ በተባለ ቦታ ከፈለገ ግንደ ወይን ሬሽን አርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሶኒ መኪና ላይ የደፈጣ ጥቃት በመፈጸም ከፍተኛ የሰብአዊና ቁሳዊ ኪሳራዎችን ማድረስ ተችሏል ማለት ነው። እንግዲህ በዛሬው ዕለትም ቅድም ስልሽ እንደነበረው በርካቶች እጅ እየሰጡ ይገኛሉ። ከነ መሳሪያቸው ከነ ትጥቃቸው የአርበኛ ዘመነ ካሴን ጥሪ ተከትለው ወደ ካምፓችን እየጎረፉ ነው የሚገኙት። በርካታ የሚባል ኃይል እጃችን ላይ ተቀምጧል። እንግዲህ ይሄን በዚህ ጥሪ መሰረትም እስካሁን ባለን መረጃ በሰበሰብነው መረጃ ከ50 በላይ የሚያክሉ ወታደሮች እጃቸውን ሰጥተዋል። እንግዲህ ይሄ 50ዎቹ ከነትጥቃቸው ከነሙሉ ካዘናቸው ጭምር በመያዝ ነው የመጡት። በተቻለ መጠን እንግዲህ ይሄንን አንድ ትልቅ የኮማንዶ unit ለማሰልጠን የሚያስችል መሳሪያ እጃችን ላይ ገብቷል። እያስረከቡ ነው በሰልፍ። ሌሎችም ይመጣሉ፣ እየተነጋገሩ እንደሆነ አረጋግጠናል። እንግዲህ በዚህ ሳምንት የነበረን የግንባር መረጃዎች ይሄንን ይመስላሉ። መልካም።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።